ይህ የብዙ ሰው ጥያቄ ይመስለኛል። ዳዊት ዘማሪ ነው ወይስ ዘፋኝ? ዘፈን ማለት ለአንተ ምንድን ነው? ከዘሪቱ ከበደ ጋር በሙዚቃው ያላችሁ ግንኙነት ምን ይመስላል?
ይበራል እንደ ንስር ይወጣል ከደመናው በላይ። ምን አይነት ዓለም ነው ፍትህ ያጓደለ? ጉቦኛ ለሆነ ፍርዱ ያጋደለ።
ታዲያስ የፈገግታ ሪያክት ተከታታዮች እንዴት ናችሁ? አሌክሳንደር ነኝ። የዛሬ ፈገግታ ሪያክት እንግዳችን ዳዊት ቸርነት ነው። ዳዊት ቸርነት አዲስ ሙዚቀኛ ነው። በአዲስ ስልት ወደ ሙዚቃው ዓለም ገብቷል። የዚህን ሙዚቀኛ ቻናል ማግኘት የምትፈልጉ description box ላይ እና የመጀመሪያው comment ላይ ያስቀምጬላችኋለሁ። እየገባችሁ ሙዚቃው መስማት ትችላላችሁ። ዛሬ በፈገግታ ሪያክት የቀረቡለትን ጥያቄዎች ለመመለስ ፈገግታ ሪያክት ዩቲዩብ ቻናል ላይ ተገኝቷል። ስለመጣ በጣም አመሰግናለሁ። ዳዊት ቸርነት ጋር የነበረንን ቆይታ ጋብዛችኋለሁ። መልካም ጊዜ።
ዳዊት ቸርነት እባላለሁ። በፈገግታ ሪያክት ላይ የተጠየኩትን ጥያቄዎች ለመመለስ ዛሬ ከእናንተ ጋር ተገኝቻለሁ። አብራችሁን ቆዩ። መንፈሳዊና ዓለማዊ ሕይወትን እንዴት ታየዋለህ? እንዴት ነው የማየው? መንፈሳዊ ዓለም አይታይም፣ ዓለማዊ ደግሞ የሚታይ ነው። ሙዚቃ ለመጀመር ምን አነሳሳ? በሙዚቃ መሳሪያ ነው ብዬ ስለማምን፣ ለሰዎች ሀሳብን መናገር ስለምፈልግ፣ መሸጥ ስለምፈልግ ነው እንግዲህ ሙዚቃ የጀመርኩት። ስለ አልበም ንገረን። ሙዚቃዎች ላይ ያለው ገጸ ባህሪ አንድ ሰው ነው? ሙዚቃዬ ላይ ያለው ገጸ ባህሪ አንድ ሰው ብቻ አይደለም። ወደ ሶስት ወደ አራት አይነት ገጸ ባህሪዎች አሉ። እንደዛም ያደረኩበት ምክንያት ሰው የሶስት ነገሮች ውቅር ነው ብዬ ስለማምን ነው። የነፍስ፣ የመንፈስና የስጋ ውቅር ነው። አልበሙ ላይ እነሱን የሰው ልጆችን ውቅር ነው ለማገናኘት የሞከርኩትኝ። እያንዳንዳቸው የራሳቸው personality ኖሯቸው የሚናገሩት ነገር ቢኖራቸው ምን ይናገራሉ፣ ምን ያስተላልፋሉ፣ ምን የሚመክሩን ነገር አለ የሚለውን ነገር ነው ለማውራት የፈለኩትኝ። ያው አልበሙ እንግዲህ ከሞላ ጎደል ሰው ወደ ራሱ የሚያይበት፣ ሰው ራሱን የሚፈትሽበት፣ የሚያንጸባርቅበት አልበም ነው ብዬ አስባለሁ። ዛሬ ላለ ህይወትህ እንዲሁም አስተሳሰብና አቋም ተጽዕኖ አሳድረዋል የምትላቸው ነገሮች? አንደኛው ያደግኩበት ቤተሰብ ነው ይህንን ተጽዕኖ ያሳድረው ብዬ አስባለሁ። ሁለተኛ መጽሐፍ ቅዱስ ተጽዕኖ አሳድሮብኛል ብዬ አስባለሁ። ቤተክርስቲያን ተጽዕኖ አሳድሮብኛል ብዬ አስባለሁ። ያው ከልጅነት እንግዲህ ሰው የሰማው ያደገውን ነገር ነው መልሶ የሚያስተላልፈው። ሰው አስተዳደጌ ነው ብዬ አስባለሁ። ስራዎች መንፈሳዊ ይመስላሉ፣ ምን ትላለህ? ምን እላለሁ? ምንም አይደለም። እንግዲህ መስለው ሊሆን ይችላል። የኔ ሙዚቃ ሀሳብ የኔ target ኡ ሰው ወደ ራሱ እንዲመለከት ማድረግ ነው። ሰው ራሱን ማየት እንዲችል ነው። ሰው ከፈጣሪው ጋር ከራሱ ጋር መገናኘት እንዲችል ነው። ይህንን ስታደርግ ሰዎች ከመንፈሳዊ ጋር ሊያገናኙብህ ይችላሉ። ጥሩ ነው ከመሰለ። ዓለማዊም ነው ብለው ካሰቡ እሰየው። ዓለማዊም ደግሞ ሊሆን ይችላል እንደ ሰሚው እንደ አድማጭ ስለሆነ ማለት ነው። ግን የ target ኤ ሰው ወደ ራሱ እንዲመለከት ማድረግ ነው። በአሁኑ ሰዓት ስለ ዘፈን በማህበረሰቡ ዘንድ ያለው አሉታዊ አመለካከት በመንፈሳዊ ሕይወት ላይ ተጽዕኖ አላደረገብህም? Thankfully እኔ አሁንም ቤተክርስቲያን ውስጥ ስለምሰራ፣ ቤተክርስቲያን ውስጥ ስለማገለግል ያን ያህል ወጣ ያለ ተጽዕኖ አላሳደረብኝም። ያሳድርብኛልም ብዬ አላስብም። ምክንያቱም እኔ ያለሁትኝ ለመስጠት ነው። ለመስጠት የመጣ ደግሞ ለመስጠት ነው እንጂ የሚመጣው ጠብቆ ወይንም ለመቀበል አይደለም የሚመጣው። በዛ ያን ያህል ተጽዕኖ እኔ ላይ አላሳደረም። ይህ የብዙ ሰው ጥያቄ ይመስለኛል። ዳዊት ዘማሪ ነው ወይስ ዘፋኝ? ዳዊት ሙዚቀኛ ነው። ሙዚቃ የሚጫወት፣ ሙዚቃ የሚሰራ፣ ሙዚቃ ለማህበረሰብ ቢደርስ የሚያስተላልፍ ሰው። Vocalist ም ብትሆን ድምፃዊም ብትሆን ሙዚቀኛ ነው consider የምትደረገው። ምክንያቱም vocal ህን እንደ መሳሪያ፣ እንደ ሙዚቃ ስለሆነ እየተጠቀምክ ያለው ሙዚቀኛ ነው የምትባለው። አሁን ምን እየሰራህ ነው? ሙዚቃ። አዎ፣ ሙዚቃ በመስራት ነው የምተዳደረው። ሙዚቃ እየሰራሁ ነው። ግልጽ ነው ብዬ ነው። ቤተሰቦች አሁን የያዝከውን መንገድ ይደግፈዋል? አዎ፣ በጣም ነው የሚደግፉኝ፣ በጣም ነው የሚያበረታቱኝ። የምትፈራው ነገር?
እዚህ ጋር ሰው እንትን እንዳይለኝ ወፍ እፈራለሁ። ወፍ በጣም ነው ፈራ። ምን ያህል የዓለማችን ሰዎች በወፍ አይናቸው እንደሚጠፋ ታውቃለህ? አይ ወፍ እኔ የሚበር ነገር እፈራለሁ፣ ደስ አይለኝ። በሙዚቃ ዙሪያ ከ church ወጣ ያለ አስተሳሰብ ላላቸው ግን ተቃውሞ ፈርተው ሳያምኑበት ቁጭ ላሉ ሰዎች ምን ትላለህ? ያመኑበት ነገር ከሆነ ካመኑበት ወደፊት መራመድ መስራት አለባቸው ብዬ አስባለሁ። ምክንያቱም እዚህ ምድር ላይ የምንኖረው አንድ ጊዜ ነው። ሰው ምን ይለኛል፣ እንትና ምን ይለኛል ብለን ከፈራንና ማድረግ ያለብን መስራት ያለብን ነገር ሳንሰራ ከቀረን በኋላ ሊቆጨናል፣ የምንጸጸትበት ነገር ይሆናል ወደፊት። እና ካመኑበት ትክክል ነው ብለው የምናስበው ነገር ከሆነ ማድረግ አለብን ብዬ አምናለሁ። እንግዲህ እንደሱ ነው የምላቸው። የምትወዳቸው የልጅነት ትውስታዎች? አራተኛ ክፍል እያለሁ ነው አባሮሽ እየተጫወትን ልጁን መያዝ አቃተኝ። በጣም እያባረርኩና ከስር እግሬን ከትቼ ጠለፍኩትና ወደቀ። ከዛ ከሰሰኝ ትምህርት ቤት ሄዶ ልጁ ጉዳት አደረሰብኝ ተብዬ እና ወላጅ አምጣ ተብያለሁ። የፍቅር ጓደኛ አለች? አይ የለችኝ፣ የለችኝ። እድሜ ስንት ነው? አሁን 24 አመቴን ይዣለሁ። ይገርማል። 24 አመት የሆነ አረጁ። መተው ያቃተ መጥፎ ልማድ ወይንም ልምድ ምንድን ነው? ብዙ ጊዜ አውርቼዋለሁ። እንትን አይደለሁም፣ ይሄ ሰው እየተከታተሉ follow up የሚያደርግ አይነት ሰው አይደለሁም። በጣም ለእኔም ራሱ የሚሆን በጣም serious ም ስራ ቢሆን እንደዚህ follow up የሚያደርግ ባህሪ የለኝም እና በጣም መተው እፈልጋለሁ። መከታተል፣ ሰዎችን መከታተል፣ ጓደኞችን መከታተል፣ እንዴት ናችሁ ምናምን የሚል ባህሪ የለኝም እና እሱ መጥፎ ልምድ ይመስለኛል እና ማስተካከል የምፈልገው ባህሪ ነው። በሙዚቃ ህይወት ተቃውሞ ገጥሞ ነበር? እንዴት አለፍከው? በሙዚቃ ህይወቴ ብዙ ተቃውሞ አልገጠመኝም። ግን ድሮ ልጅ እያለሁ high school ምናምን ነገር class ውስጥ እኔ ሙዚቃ ስሰራ ደስ አይላቸውም ነበር። ድምጽ ሳወጣ ዝም በል ነበር የምባለው እና even ከኋላ ተማሪዎች ቁጭ ብለው desk እየደበደቡ ሲዘፍኑ ምናምን እየደበደብን እኩል እኔ ድምጽ ሳወጣ አንተ አርፈህ ደብድብ ነበር የምባለው። ዘፈን ማለት ለአንተ ምንድን ነው? ዘፈን ማለት ለእኔ ሰው ልጆችን ወደ መጥፎ አመለካከት፣ ወደ መጥፎ ሀሳብ፣ ወደ መጥፎ ባህሪ የሚወስድ ነው ብዬ አምናለሁ። ካለው ከሰዋዊ ማንነት አውጥቶ ሰው ወዳልሆነው ሰው ከሰው expect ወደማይደረግ ባህሪ የሚወስድ ማንኛውም አይነት ተግባር፣ ድርጊት፣ life style ዘፈን ነው ብዬ አምናለሁ። ለእኔ እንግዲህ ዘፈን እሱ ነው። ከዘሪቱ ከበደ ጋር በሙዚቃው ያላችሁ ግንኙነት ምን ይመስላል? በጣም ጥሩ ግንኙነት ነው ያለ። ቆንጆ ግንኙነት የተገናኘ ነው። ኢንስታግራም ላይ ሙዚቃዬን ከጨረስኩ በኋላ የመጀመሪያ EP ከሰራው በኋላ ላኩላት። ከዛ አየችው እና ዳዊት ያንተ ሙዚቃ እኮ ሌላም ሰው ልኮልኝ ነበር፣ በጣም ቆንጆ ነው ስራ የሰራው ምናምን አለች። በጣም በቃ ደስ አለኝ። በጣም ማከብራት ማደንቃት አርቲስት ናት እና በጣም ደስ የሚል ስራን የሰራው ምናምን አለችኝ። ከዛ በኋላም ስራዎች ሲመጡ ምናምን contact ማድረግ ጀመረች እኔን። በዛ በዛ ነው ከዘሪቱ ጋር የተዋወቅነው። የምትሰራቸው የሙዚቃ ግጥሞች ሀሳብ ከየት ነው የሚመነጩልህ? በጣም አስደናቂ ናቸው። እሰይ እግዚአብሔር ይስጥልኝ፣ አመሰግናለሁ። ሀሳብ የሚመጣው ያው ከ life ነው፣ ካለፍኩበት ህይወት አለ፣ ከአስተዳደጌም ብያለሁ፣ ከመጽሐፍ ቅዱስም ብቻ እኔ ለእኔ ትምህርት ከሆኑ ነገሮች ነው ሀሳቦቹን የማወጣቸው። ለእኔ ካስተማሩ ሰዎች ይማራሉ ብዬ ስለማስብ ማለት ነው። ዳዊት ሁሉንም ሙዚቃዎችን በጣም ነው የምወዳቸው። አንድም ግን ስለ ተቃራኒ ጾታ ፍቅር አልዘፈንክም። ምን ነው? ያው ስላላጋጠመኝ ይሆናል፣ እስካሁን ድረስ ፍቅር ግንኙነት ስላላጋጠመኝ ይሆናል። የፍቅር ጓደኛ ስለሌለኝ ያው ከእውነት አይደለም የሚመነጨው የምትሰራው ነገር፣ መዋሸት ስለማልፈልግ ወደድኩሽ ምናምን አይደለም። የሌለች ሴት የሆነ perspective የሆነ ማስተላለፍ የምፈልገው ነገር ካለ በተለይ ስለ ፍቅር ሙዚቃ፣ ስለ ተቃራኒ ጾታ ፍቅር ሙዚቃ መጻፌ አይቀርም፣ እጽፋለሁ። ግን እስካሁን ድረስ ያልጻፍኩበት ዋነኛው ምክንያት እኔ ላይ happen ስላላደረገ መዋሸት ስለማልፈልግ ለዛ ነው ያልጻፍኩት። ንጋት አልበም ላይ ከቸሪና ጋር ስለዘፈንከው ዘፈን ንገረን፣ እድሉ እንዴት አገኘኸው? ንጋት አልበም ላይ ዘሪቱ ነበረች initiate ያደረገችው። በእሷ አንድ track እንዳስገባ ተጠየቅኩ፣ አንድ ሙዚቃ እንዳስገባ። ከዛ በዛ በአጋጣሚ ደግሞ ከቸሊና ጋርም እያወራን ስለነበር ቸሊናም ታስገባ ስለነበር አዋራኋትኝ። ተስፋ የሚለው ሙዚቃ የኔን አብረን ብንሰራው አልኳት። እሱን እያወራን ነበር ይሄ እድል የመጣው። ከዛ በኋላ እሺ አለችኝ።
በዛ በዛ ነው ቸሊና በጣም ደስተኛ ሆነች አብራኝ ለመስራት ተስፋ የሚለውን ሙዚቃ። ስለዛ ተሰርቶ እሱ ገባ ማለት ነው። አሁን የምትሰራበት የሙዚቃ genre እንዴት መረጥክ? አሁን ትንሽ ሰፋ እያለ የመጣ ይመስለኛል። ስጀምር ወደ indie ው ወደ folk ኡ ምናምን ነበረ የነበረው። እሱ ደግሞ ማህበረሰቡን በደንብ የሚያንጸባርቁ ምናምን ሙዚቃዎች ላይ ነበሩ። More ወደ acoustic ኡ ያዘነበሉ ሙዚቃዎች። አሁን አሁን ግን ወደ ኤሌክትሮኑም ትንሽ ወደዛም እየተጠጋሁ ነው ያለሁት። ወደ alternative እያዘነበልኩ ነው። ዋናው ማህበረሰባዊ ሙዚቃ ስለሆነ የምሰራው፣ የኛው ነጸብራቅ ስለሆነ የምሰራው፣ እንደዚህ አይነት ሙዚቃ የመረጥኩበት ምክንያት ለዛ ነው። ሀሳቤን በስነ ስርዓት ስለሚገልጽልኝ ማለት ነው። አንድ የፍቅር ሙዚቃ ተጫወትልን። አይ አልተዘጋጀውም፣ በጀት የለን። ሙዚቃ ተጫወትልኝ ባላችሁኝ መሰረት ከአልበሜ ላይ ካለው አሪዮብን የተለየ acoustic version እጫወትላችኋለሁ። ያው እንግዲህ በዝናብ ታጅበን ነው የምንጫወተው። እንደምትወዱት ተስፋ አደርጋለሁ።
ዝም በል በቃ አትናገር፣ ዝም በል በቃ አታውራ፣ መንገድ የለም ወዲያ ማዶ፣ አልደረስንም ቁም እሱ ጋር፣ ግን ያየሁት ሩቅ ነው አልችልም መዘግየት፣ ሀሳቤ ሰፊ ነው ልቀቁኝ ልሂድበት፣ በወይኔ ውስጥ ሆኖ ይሰማል ጩኸቴ፣ መንገድ የሚያስጀምር መውጫ በማጣቴ፣ አልጠብቅም ሌሊቱ እስኪለቅ፣ እንዳርዮብ ልውጣና ልድመቅ። ቁጭ በል በቃ እንዳትሄድ፣ ቁጭ በል እሱ ጋ ምናይክ ስፍራ፣ ምትለው ገብቶናል ግን ያልከው ቦታ ማን ይደርሳል? ግን ያየሁት ሩቅ ነው አልችልም መዘግየት፣ ሀሳቤ ሰፊ ነው ልቀቁኝ ልሂድበት፣ በወይኔ ውስጥ ሆኖ ይሰማል ጩኸቴ፣ መንገድ የሚያስጀምር መውጫ በማጣቴ፣ አልጠብቅም ሌሊቱ እስኪለቅ፣ እንዳርዮብ ልውጣና ልድመቅ።
አመሰግናለሁ። ስራዎችን መስማት የሚፈልጉ ሰዎች የት ነው ማግኘት የሚችሉት? በሁሉም streaming platform ኦች ላይ ማግኘት ይችላሉ። YouTube channel ላይ አለ፣ Spotify ላይ፣ iTunes ላይ፣ even አውታርም ላይ አሉ ስራዎቼ። እዛ ላይም ገብተው ማየት መከታተል ይችላሉ። ዳዊት ቸርነት ብለው search ቢያደርጉ በሁሉም streaming platform ኦች ላይ ማግኘት ይችላሉ።
እዚህ ድረስ ፕሮግራማችን ስለተከታተላችሁ በጣም አመሰግናለሁ። የፈገግታ ሪያክት ውድ ቤተሰቦች share ስለምታደርጉ፣ comment ስለምታደርጉ በጣም አመሰግናለሁ። ትብብራችሁ ከጎኔ አይለይ። መልካም ጊዜ።
ጥያቄዎቻችሁን እኔን አክብራችሁ ስለላካችሁ በጣም አመሰግናለሁ። እንግዲህ ወደፊት አብረን ብዙ ነገሮች እንሰራለን ብዬ አስባለሁ። ብዙ ነገሮችን የሚቀጥለው በዚህ አመት ለመስራት አስባለሁ። ፈገግታ ሪያክትን ደግሞ subscribe አድርጉ። አመሰግናለሁ።